ረድኤት በሳይንስ ሙዚየም የነበራት ቆይታ ይህንን ይመስል ነበረ። የመጨረሻ ፕሮግራማችን የሚሆነው ጉርሻ ነው። በዛሬው የጉርሻ ፕሮግራማችን ፍራኦል ስለ ኮምፒውተር ዝግመተ ለውጥ ሊያስቃኘን ዝግጅቱን አጠናቅቆ ተገኝቷል። ፍራኦል እንከታተለው።
ዓለም ኮምፒውተር የሚለውን አምስት ቃላት ከሰማችና ከተዋወቀች ጊዜ አንስቶ እስካሁን ቅጽበት ድረስ በዚህ ቴክኖሎጂና አብሮ ባመጣቸው ነገሮች ብዙ ነገር ተጠቅማለች። ኮምፒውተር ዓለምን ወደ ትናንቷ እንዳትመለስ አድርጎ ሩቅ እንድትራመድ አድርጓታል። አሁን ኮምፒውተር የሚባል ነገር ባይኖርና ቢጠፋ ብዙ ነገሮች ይቃወሳሉ። ኃይል አመንጭ ግድቦች መብራት አያመነጩም፣ ይዘጋሉ። መኪኖች ይቆማሉ፣ አውሮፕላኖች ከአየር ላይ ይወድቃሉ። የሰዎች ግንኙነቶች ይቋረጣሉ። ዓለም አቀፍ ገበያዎች ይዘጋሉ። በርካታ ሰዎች ስራቸውን ያጣሉ። ከዚህ በላይ የሆኑ ነገሮች በዓለም ላይ ኮምፒውተር የተባለ በሙሉ መስራት ቢያቆም እነዚህ ነገሮች በሙሉ ይፈጠራሉ። ኮምፒውተር በዚህ ያክል በእያንዳንዱ ህይወታችን ውስጥ የገባ ነገር ሆኗል። በዓለም በተደጋጋሚ አብዮት የፈጠሩ ሁነቶች ተከስተዋል። Industrial Revolution የመጀመሪያው አብዮት ፈጣሪ ክስተት ነበር። ግብርና ላይ ብቻ ተመስርቶ የነበረውን የሰው ልጅን አኗኗር በብዙ ደረጃ ከፍ ያደረገ ሁነት ነበረ። ከ industrial አብዮት ቀጥሎ የመጣው የ computing system አብዮት ታይቶ በማይታወቅ ሁኔታ በትንሽ ዓመታት ውስጥ የሰው ልጅ አኗኗር በከፍተኛ ደረጃ ያዘመነ ክስተት ነው። ግን ኮምፒውተር መቼ ተፈጠረ? ታሪኩስ ምን ይመስላል? የመጀመሪያ ኮምፒውተር በመባል የሚታወቀው በሁለተኛው BC በሜሶፖታሚያ የተፈጠረው አባከስ ነው። ኮምፒውተር ሲባል ወደ አእምሯችን የሚመጣው screen፣ keyboard፣ mouse እና system unit ያለው ነገር ነው። ግን ተሳስተናል። ኮምፒውተር አሁን ያለውን ቅርጽና አገልግሎት ከጊዜ በኋላ የያዘው ነገር እንጂ መጀመሪያ አካባቢ የሰው ልጅ ኮምፒውተር ብሎ ማሽን ሲሰራ ብዙ የሂሳብ ቀመሮችን የሚደምርበት፣ የሚቀንስበት፣ የሚያባዛበትና የሚያካፍልበት ካልኩሌተር ነበር። ለበርካታ ዓመታት ኮምፒውተሮች ዋና ስራቸው ከባባድ የተባሉ የሂሳብ ቀመሮችን መፍታት ነበር። በዚህም የመጀመሪያ ኮምፒውተር የተባለው አባከስ የቁጥር ስሌት የሚሰራበት በዚህ ዘመን አጠራር ካልኩሌተር ነበር። አባከስ የተለያዩ አራት መስመሮች አሉት። እያንዳንዳቸው የተለያዩ የቁጥር ቤቶችን ይወክላሉ። አንድ ቤት፣ 10 ቤት፣ 100 ቤት እና 1000 ቤትን ይወክላሉ። ለምሳሌ ሶስት ላሞችን መቁጠር ብንፈልግ ከአንድ ቤት ሶስት ጠጠሮችን ወደ ቀኝ እንቆጥራለን። 12 መቁጠር ብንፈልግ ከ10 ቤት አንድ፣ ከአንድ ቤት ሁለት ጠጠሮችን ወደ ቀኝ እንወስዳለን። 1251 ላሞችን ለመቁጠር ብንፈልግ ከ1000 ቤት አንድ፣ ከ100 ቤት ሁለት፣ ከ10 ቤት አምስት እና ከአንድ ቤት አንድ ጠጠር ወደ ቀኝ በመውሰድ እንቆጥራለን ማለት ነው። እንደዚህ በመሆን አባከስ የመጀመሪያው ኮምፒውተር ለመሆን በቃ። አባከስ ከተፈጠረ በ4000 ዓመታት ውስጥ የሰው ልጅ የሂሳብ ቀመርን በተሻለ ሁኔታና በፍጥነት የሚሰራበት የተለያዩ ማሽኖችን መስራት ቻለ። እነዚህ ማሽኖች በዚህ ዘመን ተመራማሪዎች የመጀመሪያዎቹ ኮምፒውተሮች በማለት ስምና ማዕረግ ይስጧቸው እንጂ በጊዜው እነዚህ ማሽኖችን የፈጠሯቸው ፈጣሪዎች ኮምፒውተር ስለሚባል ስም ሰምተው አያውቁም ነበር። ኮምፒውተር የሚለው ቃል የታወቀው እንደ አውሮፓውያን አቆጣጠር በ1630 ሪቻርድ በርሴስዌይ በተባለ ሰው በተጻፈ መጽሐፍ ላይ ነው። ኮምፒውተር ተብሎ በመጽሐፍ የተገለጸው ማሽን ሳይሆን ሰው ነበር። የሂሳብ ቀመሮችን የሚሰሩ ሰዎች ኮምፒውተር ብሎ የመጥራት ልምድ እየዳበረ መጣ። ቀስ በቀስ ይህ ስያሜ ከሰዎች ወደ ማሽኖች መሸጋገር ጀመረ። ከባባድ የሂሳብ ቀመሮችን የሚሰሩ ማሽኖችን ኮምፒውተር ብሎ መጥራት ተለመደ። ከዚህ በኋላ የመጀመሪያውን የ mechanical እና auto mechanical calculator ን በፈረንሳዊ የሂሳብ ሊቅ ብሌስ ፓስካል እንደ አውሮፓውያን አቆጣጠር 1644 ላይ ተሰራ። ይህ ማሽን ፓስክሊን በመባል ይታወቃል። መደመርና የመቀነስ የሂሳብ ስሌቶችን ብቻ ይሰራ ነበር። የተለያዩ ተሽከርካሪ ቁልፎችን በማዟዟር ቁጥሮቹን ደምሮና ቀንሶ መልሱን ይሰጠናል። ብዙ ሳይቆይ የጀርመን ተመራማሪ ጋድፊልድ ዊሊያም የፓስካልን ፈጠራ በማሻሻል ሁሉንም የሂሳብ ስሌት የሚሰራ Rechner digital mechanical calculator ማሽን ሰራ። በ1820 የመጀመሪያው modern ኮምፒውተር ተብሎ የሚታወቀውን ማሽን የ modern ኮምፒውተር አባት የተባለው ቻርልስ ባቤጅ ሰራ። ይህ ማሽን የመጀመሪያው ፕሮግራም የሚደረግ mechanical ኮምፒውተር ነው። በ steam የሚሰራው ይህ ማሽን ከበድ ያሉ የሂሳብ ቀመሮችን መፍታት ይችል ነበር። ባቤጅ ፈጠራውን በማሳደግ ወደ analytical engine በመቀየር በጣም ከባድ የተባሉ የሂሳብ ቀመሮችን የሚፈታ ብሎም ለመጀመሪያ ጊዜ information store የሚያደርግ memory card ያካተተ mechanical ኮምፒውተርን ሰራ። ሌላው በኮምፒውተር ታሪክ ላይ በትልቁ የሚነሳው ፈጠራ እንደ አውሮፓውያን አቆጣጠር በ1937 ሃዋርድ ኤይከን የተባለ ተመራማሪ ከ IBM እና ከሃርቫርድ ዩኒቨርሲቲ ጋር በጋራ በመሆን ትላልቅ ቁጥሮችን በሰከንድ calculate የሚያደርግ ማሽን መስራት ቻለ።
በዚህም የመጀመሪያው ትልቁ automatic digital ኮምፒውተር ለመሆን ቻለ። በመቀጠል የተከሰተው ሁለተኛው የዓለም ጦርነት ላይ ሀገራቶች የባላንጣቸውን ሀገር ለመሰለልና የሚጠቀሙትን ሚስጥራዊ ኮድ ለመስበር ኮምፒውተሮች እጅግ አስፈላጊ ማሽኖች ሆኑ። ጀርመን፣ አሜሪካንና እንግሊዝ የመሳሰሉ ሀገራት ትላልቅ ዲጂታል ኮምፒውተሮችን መስራት ጀመሩ። ከተሰሩት ኮምፒውተሮች መሃል በ University of Pennsylvania የተሰራው high speed ኮምፒውተር የሆነው ENIAC ኮምፒውተርን ሰሩ። ENIAC በጊዜው ከነበሩት ኮምፒውተሮች 1000 ጊዜ እጥፍ ፈጣን ነበር። ከዛ በመቀጠል አሁን ብዙዎቻችን እንደምናውቀው የመጀመሪያው screen ን ያካተተ portable ኮምፒውተር የሆነውን Osborne 1 ን የተባለውን ኮምፒውተር ተሰራ። ከ Osborne በፊት የነበሩት ኮምፒውተሮች size ኣቸው ትልቅ ከመሆኑ የተነሳ ትላልቅ ክፍሎችን ይሞሉ ነበር። በዋጋቸውም እጅግ ውድ ነበሩ። ከዘመናት በኋላ ኮምፒውተሮች በ size ኣቸው እያነሱ፣ በሚሰጡት አገልግሎት እየጨመሩ፣ ለመንግስታትና ለተቋማት ጥቅም ብቻ መዋላቸው ቀርቶ ግለሰቦችም ኮምፒውተሮችን እንዲጠቀሙት ለገበያ ቀረበ። በዚህም በአራተኛው generation IBM company የመጀመሪያውን personal ኮምፒውተር ሰርቶ ለተጠቃሚዎች አቀረበ። እንደ አውሮፓውያን አቆጣጠር በ1984 ደግሞ Apple Macintosh ብሎ የሰየመውን አሁን ሙሉ በሙሉ ኮምፒውተር ብለን የምናውቀውን monitor፣ keyboard፣ system unit እና mouse ን የያዘ personal ኮምፒውተር ለተጠቃሚዎች አቀረበ። ከዛን ጊዜ አንስቶ ኮምፒውተሮች በአሰራራቸውና በይዘታቸው እየዘመኑ መጥተዋል። አራተኛው generation ኮምፒውተር ከተፈጠረ በኋላ የተፈጠረው ኢንተርኔት ከኮምፒውተር ጋር በመሆን ጨዋታ ቀያሪ ነገር ሆኗል። አሁን ኮምፒውተርና ኢንተርኔት ለዓለም ሁሉ ነገር ናቸው። ያልገቡበት የለም እስኪባልላቸው ድረስ በሁሉም ዘርፍ ላይ የእነሱ አስተዋጽኦ እናገኛለን። አሁን ዓለምን ከኮምፒውተር ውጪ ማሰብ የማይቻል ነገር ነው።
የዛሬዎቹ መሰናዶቻችን ይህንን ይመስሉ ነበረ። ጥሩ ግንዛቤ እንዳገኛችሁባቸውም ተስፋ እናደርጋለን። ሳምንት የተለያዩ ሶስት መሰናዶችን እንደተለመደው ይዘን እንቀርባለን። ያለፉትን ፕሮግራሞቻችንን ለማግኘት የዩቲዩብ ገጻችንን መጎብኘት ትችላላችሁ። እንዲሁም ደግሞ ዕለታዊ መረጃዎችን ለማግኘት የኢንሳን የፌስቡክ፣ የቴሌግራም፣ የትዊተር እና የቲክቶክ ገጽ መጎብኘት ትችላላችሁ። እንዲሁም ደግሞ የሳይበር ጥቃት ጥቆማ ካላችሁ 933 ላይ ማድረስ ትችላላችሁ። ስለተከታተላችሁን እጅግ አድርገን እናመሰግናለን። የሳምንት ሰው ይበለን።